የኖህ መርከብ ምስጢር። በኢትዮጵያ የኖህ መቃብር ይገኛልን? የኖህ መርከብ ያረፈችው ኢትዮጵያ ነው ወይስ አርመንያ? ይህንን በተመለከተ ከተለያዩ ድርሳናትና ጸሐፍት የቃረምኩትን በዛሬው ቪዲዮ አስደምጣችኋለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን ሲጀምሩ like በማድረግም ይጀምሩ። እንግዲህ ክቡራን ውድ ኢትዮጵያውያን፣ ብዙውን ጊዜ የኛ የሆነውን ውድ ነገር በመተው የውጭ ናፋቂ ወይም ደግሞ የውጭ ታሪክንም ስናጠና እንደቆየን የሚታመን ሀቅ ነው። ስለ ሀገራችን ኢትዮጵያ ትልቅነትም አብዝተው የሚያወሩንን ሰዎች የሚጽፉልንን ታሪክም የማንቀበልና ሁሉንም ታሪኮቻችንን ፈረንጆች እንዲያረጋግጡልን እንፈልጋለን። ይህም ሁኔታ በብዙ ሊቃውንት ሲነገር የቆየው አንድ ብሂል አለ። ኢይከብር ነቢይ በሀገሩ፣ ነቢይ በሀገሩ አይከበርም እንዲሉ የእኛዎቹን የታሪክ መጻሕፍት ለሀገር የሚተርፉ ትልልቅ ገድላትን ትተን የሌሎቹን ብዙ መጻሕፍቶችን ስናገላብጥም ቆይተናል። የእኛዎቹን የታሪክ መጻሕፍትም ለሀገራቸው አድልተው ጽፈው ነው እንጂ ኢትዮጵያ ይህች አይደለችም እስክንል ድረስም ደርሰናል። ብዙ ተብሎ ብዙ ተወርቶም ሰምተናል። በነገራችን ላይ ማንኛውም የታሪክ ጸሐፊ ወይም የታሪክ ተመራማሪ ስለ ሀገሩ ጥሩ ጎን ይጽፋል እንጂ ሀገሩን አያንቋሽሽም ወይም አይሰድብም፣ አግዝፎ ይጽፍ ይሆናል እንጂ። ይህንን ካልኩኝ ዘንዳ አንድ የጥንት ብራናን ላካፍላችሁ። የታላቁ የጊዮርጊስ አሚድ ብራና መጽሐፍ እንዲህ ይላል። አይሉል በተባለው ወር እሱም መስከረም 27 መርከቡን በአራራት ተራሮች ላይ አረፈች። ይህ የአራራት ተራራ ረቢአ ከተባለ አካባቢ ከሚገኙት ቦታዎች ላይም ይገኛል። ይህም ተራራ ያረፈበት ቦታ ሙሰል ይባላል። ወሃቢ በማለትም ይጠሩታል በማለት ይናገራል። የኖህ መርከብ ታዲያ ያረፈችው ኢትዮጵያ ነው ወይስ አርመንያ? አሁንም ጥያቄ እንጠይቃለን። እንደነዚህ የመሳሰሉ ነገሮች እውነተኛ የታሪክ ዳራን ማወቅ በማንነት ፍለጋዎችና በወደፊቷ ኢትዮጵያ ከፍታ ላይ ትልቅ ብርሃን ጭላንጭል ይጠቁመናል። የኛ ያልሆነውን ሁሉንም ነገር የኛ ነው የምንል ቂሎች ስላልሆንን የኛ የሆኑትን ደግሞ ሕዝብ እስኪረዳና በማንነቱ እስኪኮራ አምላክን የወደደችውና ያከበረችው የአባቶቻችን ልጆች እንደሆንን ከዓለም ሕዝብ ይልቅ በአምላክ የተወደደች የዓለም ሁሉ መርከብ፣ የመከራው ጊዜ መጠለያ፣ የጭንቅ ጊዜ ማምለጫ፣ ከተከበሩት የተከበረች፣ ከከበረች ከእስራኤል እጅግ የተመረጠች፣ ከነገስታቱ አስከፊ ቀንበር ብትወድቅምና ልዕልናዋ ዝቅ ቢልም እውነቷ ወደፊት የሚገለጥላት የቃል ኪዳን ሀገር ስለሆነችው ስለ ኢትዮጵያ ያለማቋረጥ እንናገራለን፣ ስለ ኢትዮጵያም እንጽፋለን ሲሉ ተደምጠዋል። ይህም ደግሞ ከመታበይ ያልሆነ ፍጹም እውነት፣ ከተራ አሉባልታ ያልመነጨ ሐቅ እኛ ጋር ስላለ ሰሚ ቢጠፋ እንኳ የሚያስተውል ሰው ባናገኝም በታሪክ የሚሳለቅ ትውልድ ቢኖር እንኳ ተስፋ ሳንቆርጥ የተኛውን እንዲነቃ ያንቀላፋውንም እንዲቀሰቀስ ዘንድ በአባቶቻችን ልብ ተጠብቃ ስለምትኖረው እውነቷን ስለተነጠቀችው ኢትዮጵያ እንጮኻለን። ስለነበራት ሀብት፣ ስለነበራት ቀደምት ስልጣኔዋና ከነፋስ የሚርቅ የጥበብ ዳራዋ ሰው እስኪገባውና እስኪመለስ ወደ ትላንት ማንነቱ እስከሚመለከት ድረስም ሰሚ ብናጣም አስተዋይ ባይኖርም እውነት ኃይል አላትና ጊዜዋና ቦታዋን ሁኔታዋን አግኝታ እስክትወጣ ድረስ የተዳፈነችበትን ረመጥ እስኪገለጥም ድረስ የሰማነውን እንናገራለን፣ ያየነውንም ያነበብነውንም እንመሰክራለን። የኖህ መርከብ የውሃ ቸነፈር የጭንቅ ዘመኑን አልፋ በስተመጨረሻም የት አህጉር የትስ ሀገር አረፈች የሚለውን ጥያቄ የብዙ ተመራማሪዎችን ምርምር በመላምታዊ ኩነት አካቶ በተለያዩ ድረገጾች ተለጣጥፎ ለአንባቢያንም ቀርቧል። ምርምሩን የሚያካሂዱት የዘርፉ ጠበብቶች ብዙሃኑ ከአውሮፓ፣ አሜሪካና መካከለኛው ምስራቅ ከመሆናቸውም አንጻር የምርምር ትኩረታቸው የሚሆነው ከሚኖሩባት ሀገር አካባቢ ሲሆን ይህም የሚሆነው በብዙ ምክንያቶች ነው። ዓለም ላይ ያሉ እያንዳንዱ ግኝቶች የራስ ከማድረግ የመነጨ ስግብግብነትና በዚሁ አካባቢ ከተገኙም ከፍተኛ የሆነ ዓለም አቀፋዊ የቱሪዝም ፍሰትንና የሀገርን ተጠቃሚነትን ታዋቂነትን ከማስገኘቱም አኳያ፣ ሌላው እነሱ የሚያስቡት በአፍሪካ ምድር ላይ ያለውን በኢትዮጵያ ምንም አይነት እንዲህ ትልልቅ ነገሮች ይኖራሉ ብለው ከማመን ይልቅ ባለቤትነት ድርሻውን ለመውሰድ ይጎመጃሉ። እንግዲህ ለምርምራቸው መሰረት ያደረጉት ደግሞ ታላቁን መጽሐፍ ቅዱስ ዘፍጥረት 8:4 ላይ ያለውን ኃይለ ቃል መሰረት አድርገው ነው። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች እያለ ይናገራል ቃሉ። ታዲያ ይህ አራራት የት ነው? ኢትዮጵያ ነው ወይስ አርመኒያ? ቃሉ እንደሚናገረው ከሆነ አራራት ተራራ ነው ይላል። እንግዲያውስ የኖህ መርከብ ያረፈችበት የአራራት ተራሮች በኢትዮጵያ ውስጥ ከሚገኘው ትልቁ የጣና ሐይቅ ካለው የዘጌ ባህረ ገብ መሬት አናት ላይ ከሚገኙት የአራራት ተራሮች እንደሆነ አዲስ የጥናት ግኝት ይነግረናል። ረዘም ላሉ ዓመታት የተሳሳተ ታሪካችንን ተቀብለን ኑረናል። እነሆ ዛሬ እውነታውን ሲገለጥ ግን የታሪክ ንጥቂያ የተደረገበትን መሆኑን በሊቃውንቱ እውነታው እንዲህ ይገለጻል። በርካታ የውጭ ጸሐፊያንም ሆነ መጠነኛ የሀገር ውስጥ ጸሐፊያን የኖህ መርከብ አራራት በተባለው ተራራ፣ ይኸውም በኤስያ ምድር ከፍታው ከባህር ወለል በላይ 5165 ሜትር የሆነበት ቦታ ላይ እንዳረፈችና ኖህ ካምን ይዞ ወደ አፍሪካ ምድር መጥቷል በሚል የተሳሳተ ታሪክ መሰረት በማድረግ ሲታመን ቆይቷል። እዚህ የኖህ መርከብ ያረፈችው የኢትዮጵያው አራራት ተራራ ወይስ የኤሽያው አራራት ተራራ? ማስረጃውስ ምንድን ነው? በተደረገ የታሪክ ንጥቂያና የነጮች ከልክ ያለፈ ጥላቻ አባታችን ቅዱስ ኖህ የታላቁ ሄኖክ የልጅ ልጅ እግዚአብሔር በሕዝብ ዘንድ ተቆጥቶ ዓለምን በውሃ ቸነፈር ሲመታት የተረፈው ይህ ቅዱስ የእግዚአብሔር ሰው ኖህ ነበር። ታዲያ ዓለም ለወራት በውሃ ስምጥ ውስጥ ቆይታ የኖህ መርከብ ያረፈችበት ስፍራ አራራት ተራራ የሚባል እንደሆነ መጽሐፍ ቅዱስ ያስረዳናል። በአሁኑ ጊዜ ይህ አራራት ተራራ ዓለም ላይ ሁለት ቦታ ብቻ ይታወቃል። አንደኛው ኢትዮጵያ ጣና ዳር ዘጌ አካባቢ ያለው አራራት ተራራ ሲሆን፣ በሌላ በኩል ደግሞ ኤዥያ ውስጥ የሚገኘው አራራት ተራራ ነው። ስለዚህ የኖህ መርከብ ጣና አራራት ላይ ነው ያረፈችው ወይስ ቱርክ አካባቢ የምትገኘው አራራት ላይ ነው? እንግዲህ ይህ ኤሲያ ውስጥ የሚገኘው ተራራ 5165 ሜትር ከባህር ወለል በላይ የሆነ ቦታ ነው። ቀድሞ የተራራው ራስ ከውሃ የመገለጥ ዕድል ሊያገኝ ቢችልም መርከቧ ግን አታርፍበትም። እንኳንስ በ5165 ሜትር ከፍታ ይቅርና ባለ 4620 ሜትር ከፍታ ባለው ራስ ደጀን አላረፈችም። ዘፍጥረት ምዕራፍ 8 ሲተነተን እጅግ አጭር ተራራ ላይ ማረፏን ይገልጻል። ኦሪት ዘፍጥረት ምዕራፍ 8 ቁጥር 4 እስከ 8 እንዲህ ይላል። ከ150 ቀንም በአምስተኛው ወር በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበር። በ10ኛው ወር ከወሩም በመጀመሪያው የተራሮች ራስ ተገለጡ። ከ40 ቀንም በኋላ ኖህ የሠራውን የመርከቢቱን መስኮት ከፈተ፣ ቁራንም ላከው። ውሃውም እስኪደርቅ ድረስ ወዲያና ወዲህ ይል ነበር። ርግብንም ሰደዳት። ከላይ ያለው አባባል እንግዲህ አንደኛ 5 ወር በኋላ ውሃው ጎደለ የሚለውን መዝነብ አቆመ የመጉደል ምልክት ጀመረ ማለት ነው። ይህ ባይሆን ኖሮ የሚከተለውን አረፍተ ነገር አይጽፍም ነበር። ሁለተኛው መርከቢቱም በሰባተኛው ወር ከወሩም በ17ኛው ቀን በአራራት ተራሮች ላይ ተቀመጠች። 5 ወር ሲደመር 6 ወር ሲደመር 17 ቀን እንግዲህ 347 ቀን ላይ በተፈቀደላት ቦታ መረጋጋቷን በማዕበል ማረፏንም ይናገራል ማለት ነው። ተጨማሪ ማብራሪያም ይሰጠናል። ውሃውም እስከ 10ኛው ወር ድረስ ይጎል ነበር የሚለው ሲተነተን ደግሞ 10 በ30 ሲባዛ 300 ቀናት ድረስ ውሃው እየጎደለ እንደነበር የሚገልጽ ነው። ይህ ደግሞ ትልልቅ ቦታዎች ቢገለጡም በመርከቧ ዙሪያ ግን ያልጎደለ መሆኑን የሚጠቁም ጉዳይ ነው። አድማጮች፣ በዚህ በኖህ መርከብ የት አረፈች በሚለው በሚቀጥለው እንመለስበታለን። ለዛሬ እዚህ ላይ አበቃን። ገጽታ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ቸር ቆዩ።